የወላጆች ጊዜ። እንደምን አላችሁ ወላጆች? የዛሬ ልጅ አሳዳጊዎች የነገ ሀገር አስረካቢዎች።
ሰላም የኢትዮጵያ ልጆች ወላጆች፣ እኔ ጽዮን ኃይለማርያም እባላለሁኝ፣ የትምህርት ባለሙያ ነኝ። ዛሬ በቤተሰብ ኮርነራችን የምናወራው ስለ ቤት ውስጥ አሁን ያው በትምህርት መራዘም ምክንያት ልጆች ላይ ያሉ መገንዘብ ያሉብን ስሜቶች አሉና ከእነሱ ጋር ተገናኝቶ የምናወራቸው ነገሮች ይኖራሉ። ያው ልጆቻችን በጣም በጉጉት ትምህርት ቤቶችን መከፈታቸውን ሲጠብቁ ነበረ። ዩኒፎርም ገዝተው፣ ቦርሳዎች ገዝተው፣ ምሳቃ አዘጋጅተው በጣም ጓደኞቻቸውን ናፍቀው ያው ትምህርት ቤት መከፈቱን በጣም በጉጉት እየጠበቁ ባለበት ሰዓት ደግሞ አሁን ላልተወሰነ ጊዜ የመራዘሙ ሁኔታ ሲሰሙ ከፍተኛ የሆነ የሀዘን ስሜት እንደሚሰማቸው ምንም ጥያቄ የለውም። እና ይህንን ስሜት በሚያንጸባርቁበት ጊዜ እኛ ደግሞ እንደ ወላጅ ምንድን ነው ሚናችን የሚለው ላይ የተወሰነ ነገር እናወራለን።
የወላጆች ጊዜ። እንደምን አላችሁ ወላጆች? የዛሬ ልጅ አሳዳጊዎች የነገ ሀገር አስረካቢዎች።
በዋናነት ምንድን ነው፣ ልጆች የተለያዩ ስሜቶችን፣ በተፈጥሯዊ የሆኑ ስሜቶችን ያንጸባርቃሉ። ንዴት ሊሆን ይችላል፣ ደስታ ሊሆን ይችላል፣ ሀዘን ሊሆን ይችላል። ብዙ ስሜቶቻቸውን የሚያንጸባርቁባቸው መንገዶች አሉና እነዛን ስሜቶች እኛ በመጀመሪያ ደረጃ ለመቀበል ዝግጁ መሆን ያስፈልጋል። ምክንያቱም ተፈጥሯዊ ነውና እኛም በእርግጠኝነት አብረናቸው አዝነናል ብለን እናስባለን። ወላጅን በጣም በጉጉት ሲጠብቀው ስለነበረ ማለት ነው የትምህርት ቤትን መከፈት። በእርግጥ ትምህርት ቤት ማለት በጣም ብዙ ነገር የምናገኝበት ነው። አካደሚካል ብቻ አይደለም ትምህርት ማለት፣ ወይ ፊደል መቁጠር ወይ ማንበብ መቻል፣ መጻፍ መቻል ብቻ ሳይሆን ሁለንተናዊ እድገት ነው ትምህርት ቤት ላይ የሚንጸባረቀው። ልጆች ትምህርት ቤት ሲመጡ ማህበራዊ ክህሎታቸው እጅግ በጣም ያድጋል። ከጓደኞቻቸው ጋር መጫወትን፣ የሌላ ሰዎችን ስሜት ማዳመጥን፣ ማወቅን፣ የራሳቸውንም ስሜት ለሌሎች ሰዎች ማንጸባረቅን፣ even ከእርስ በርስ ያሉ ችግሮችን መፍታትን፣ አካላዊ እድገትንም በዛው በጣም የሚያሳድጉበት፣ የሚያጎለብቱበት፣ እንደፈለጉ የሚጫወቱበት፣ እንደፈለጉ የሚሮጡበት አካባቢ ነውና ትምህርት ቤት ሁለንተናዊ እድገታቸውን የሚያንጸባርቁበት ቦታ ሆኖ ሳለ ያው ከእንደዚህ አይነት አካባቢ ደግሞ አውጥተን ቤት ውስጥ ብቻ ስንገድባቸው፣ አትወጣም፣ በቃ ተቀመጥ፣ በር ስንዘጋ ካለውም ችግሩም ፍራቻውም አለ፣ የቫይረሱም ፍራቻ አለና ወደ እንደዚህ የተገደበ አካባቢ ስናመጣቸው ከፍተኛ የሆነ የመገደብ፣ የመቆጠብ፣ ራስን እንደፈለጉ አለመሆን፣ ስሜትንም ከሌላ ሰው ጋርም ሊፈጠር የሚችሉ የተለያዩ ስሜቶችንም ማንጸባረቅ አለመቻል፣ እነዚህን ሁኔታዎች ሁሉ በሚያጡበት ጊዜ የስሜቶች መቀያየር፣ በተለይ ደግሞ አሁን ሰዓት ላይ ደግሞ ከሌላው ለየት የሚያደርገው ምንድን ነው? ይጀመራልን በደንብ ተዘጋጅተውበታል። ቀኑም ስለተወሰነ እጀምራለሁኝ፣ ሰኞ እሄዳለሁኝ፣ ጓደኞቼን አገኛለሁ የሚል ከፍተኛ ጉጉት በነበረበት ሰዓት ላይ አሁን ይሄ ነገር ሲፈጠር ትንሽ የስሜቶች መለያየት ይፈጠራል እና ያንን ነገር እኛ እንደ ቤተሰብ መጀመሪያ ስሜታቸውን በደንብ እንዲገልጹት ማድረግ፣ ምክንያቱም መጀመሪያ ስሜትን የምንረዳው ቀድመን እንዲገልጹት ከማድረግ ነውና ስሜታቸውን ለመረዳት አንደኛ ነገር በደንብ እንዲገልጹት፣ ንዴትም ይሁን ሀዘንም ይሁን ምን ተሰማሽ even እያልን፣ ምን ተሰማ፣ ምንድን ነው ያሳዘነ፣ ምን ነበረ እንድትጓጓ ያደረገ ትምህርት ቤትህ ውስጥ እያልን እንደውም በደንብ የተደበቁ ስሜቶችን እንዲወጡ ማድረግ፣ ከዛም ከወጡ በኋላ ደግሞ መልስ ለመስጠት ሳይሆን ለመረዳት ነው ስሜታቸውን መጀመሪያ እንዲያወጡት ማድረግ ያለብን። አንዳንዴ መልስም የሌላቸው ስሜቶች ሊኖሩ ይችላሉ። በቃ ተረድተናቸው በሀዘን ስሜት ራሳቸውን ሆነው የተናገሯቸውን ስሜቶች እኛም እነሱን ሆነን እንድናዳምጣቸውና እነሱን ሆነን እንድንረዳቸውም ሆነን ማሳለፍ እንችላለን። ግዴታ እያንዳንዱ ስሜት መልስ ላይፈልግ ይችላል ወይ ደግሞ ምክንያትም ማቅረብም ላንችል እንችላለን ለልጆቻችን። በሚረዱት መልኩ ግን መልስ የሚያስፈልጋቸውን ነገር እነሱ በሚረዱት መልኩ ማቅረብ ይኖርብናል ማለት ነው። እና ከዛ በኋላም ደግሞ የመፍትሄ ሀሳቦች ከነሱ መጠየቅ፣ እሺ ምን ይሻላል፣ ለቀጣይ እንዴት እንዘጋጅ፣ ጓደኛህን በስልክ ወይ እናግኘው ወይ ሄደን እናግኘው ወይ ደግሞ ሌላ መጫወቻ ቦታ እንጥራው፣ ምን ይሻላል እያልን የመፍትሄ ሀሳቦችን እኛም እየጠቀስንላቸው እነሱም እንዲነግሩን እያደረግን ይሄ የጓደኞቻቸውን መናፈቅ ላይም እየተደዋወሉ እየተገናኙም ያንን ነገር ወደ መፍትሄ ልናመጣው እንችላለን። በተረፈ ደግሞ ቤት ውስጥ በሚቆዩበት ጊዜ ደግሞ የሚሰሯቸው ብዙ ነገሮች ሊኖሩ ይችላሉ። ያው ብዙ ጊዜ ቤተሰብም ብዙ በስራ የመጠመዱ፣ ቤት ውስጥ ያለመቆየቱ ነገር አለ። ግን ባገኘነው ሰዓት ላይ ከልጆቻችን ጋር የምናሳልፋቸው ጊዜያቶች እጅግ በጣም አስፈላጊ ናቸው። ጊዜ ማሳለፍ ማለት አብሮ መቀመጥ ላይሆን ብቻ አይደለም። ጊዜ ማሳለፍ ማለት እኛም የራሳችንን ጉዳይ እየፈጸምን እነሱም የራሳቸውን ጉዳይ ሲፈጽሙ አብሮ ተቀምጦ ብቻ የምናሳልፋቸው ሰዓታቶች አይደሉም። ጊዜ ማሳለፍ ማለት ለልጁ የሚሰጥ የተለየ ሰዓት ማለት ነው። የራሱን ሀሳቡ እንዲገልጽ፣ ከዛ በሁለታችን መሀል ያለውን፣ በእናትም በአባትም በልጆቹ መሀል ያለውን ግንኙነት ሊያጠነክሩ የሚችሉ ሀሳቦችን እያነሱ መወያየት ማለት ነው። ምንም እንደሚያስደስተው መጀመሪያ ቀድሞ ማወቅ፣ ከዛ በኋላ ደግሞ እዛ የሚያስደስተው ነገር ላይ የተለያዩ ሀሳቦችን እያነሳ እንድንወያይበት እድሉን መፍጠርም አንድ በጣም ልጆችን ከቤተሰቦቻቸው ጋር ሊያቀራርብ የሚችል፣ በጣምም ደስተኛ ሆነው ጊዜያቸውን ሊያሳልፉ የሚችሉባት፣ የተወሰነችን ብትሆን በጣም በደስተኛ የሚያሳልፉባት ሰዓት ናት። ግዴታ ረጅም ሰዓት መሆን አይጠበቅበትም ወይ አንድ ሰዓት መሆን ላይጠበቅበት ይችላል። Or አንድ ሰዓት ላይ፣ I mean አንድ ቀን ላይሆን ይችላል። ያገኘናትን ከስራም ስንመለስ 10ም ደቂቃ ትሁን፣ 15ም ትሁን፣ 30 ደቂቃም ትሁን፣ የምናገኛትን ሰዓት ከራሳችን ጉዳዮች ነፃ የሆነች ለልጆቻችን የምንሰጣት ጊዜ መኖር አለባት። ያቺ ምናልባት ያጧትን፣ በቀን ውስጥ ያጧትን ከቤተሰብ ጋር የነበረ ግንኙነትን፣ ፍቅርን፣ የተለያዩ ስሜቶችን የሚያንጸባርቁባት፣ እንደፈለጉ ራሳቸውን የሚሆኑባት ሰዓት ልትሆን ስለምትችል እዛ ላይ ቤተሰብ በጣም ጥንቃቄ ማድረግ ይጠበቅብናል ማለት ነው። ብዙ ጊዜ ያው እኛ የምንፈልገውን ነገር እንዲያደርጉ በምናስብበት ሰዓት ላይ የእነሱም ፍላጎት አለመኖር ከተጨመረበት ያንን ነገር በደስታ ሳይሆን ተገደው ማድረግ እንዳለባቸው ሊሰማቸው ይችላል። አሁን ለምሳሌ ጨዋታ ለእኛ ቀልድ ሊመስለን ይችላል። ለልጆች ግን በጣም ትልቁ የአይምሮ እድገት መሰረት ነውና ጨዋታን በጣም ማበረታታት አለብን። ቤት ውስጥ ብዙ ጊዜ ምናልባት እኛ ወደ ንባቡ፣ ወደ ጥናቱ ልናዘወትር እንችላለን፣ ልናተኩር እንችላለን። ግን እሱም እንዳለ ሆኖ ግን ለልጆች በጣም ትልቁን የአይምሯዊ እድገታቸውን ሊያረጋግጥላቸው የሚችለው ጨዋታ ነው። እና ምን ያህል ልጆችን እንዲጫወቱ እንፈቅዳለን? በሚጫወቱበት ሰዓት የሚጫወቱባቸውን ስልቶችስ ምን ያህል እኛ እንከታተላለን? አብረንስ እንሳተፋለን ጨዋታዎቻቸው ላይ? ብዙ ጊዜ የልጆች ጨዋታዎች አይተንም ከሆነ፣ እንደ ቤተሰብም ለመገንዘብ ሙከራ ካደረግን፣ ይሄ imagination ላይ ወይ ደግሞ ይሄ የአይምሮ ስዕልን በመጠቀም የሚጫወቷቸው ጨዋታዎች በጣም ብዙ ናቸው። እና ያ ደግሞ ይሄ የ imagination ክህሎትን የማሳደጉን አቅሙን በጣም ከፍ የሚያደርገው እርስ በርስም ለብቻቸውም ሆነው እቃዎችን ይዘው የሆነ ዓለም ላይ ገብተው እንደሚኖሩ ራሳቸውን እያደረጉ የሚጫወቷቸው ጨዋታዎች በጣም ከፍተኛ የሆነ የፈጠራ ክህሎትን የሚያሳድግ ነው። እና ለምሳሌ አሁን ሴት ህጻናቶች እቃቃ መጫወት በጣም ይወዳሉና እቃቃ ከፍተኛ የሆነ የማህበራዊ ክህሎትን የሚያሳድጉበት ትልቁ የጨዋታ አይነት ነው። እና እቃቃ ሲጫወቱ እናት ትኖራለች፣ አባት ይኖራል፣ ልጅ ይኖራል። ልጇን ስትንከባከብ ልታሳይ ትችላለች ሴት ልጅ። እና እነዛ ነገሮችን እኛም አብረናቸው የዛ ጨዋታ አንዱ አካል ሆነን ልጆችን እንደ ማገዝ፣ በሚጫወቱበት ሰዓት ያንን አካባቢ ማመቻቸት። ወንድ ህጻናቶች ምናልባት ወደ ሌላው ደግሞ እነሱ ወደሚያዘነብሉበት ወደ መኪናዎች፣ ወደ ማሽኖች፣ ወደ እንስሳቶች ሊያደሉ ይችላሉ። እና እነዛ ልዩነታቸው ላይ ምንድነው ትኩረት ያደረገ፣ ሴትና ወንድ ህጻናቶች የራሳቸው ደግሞ ልዩነት ይኖራል። ከሴትም ደግሞ እርስ በርስም ደግሞ የተለያየ ልዩነት ይኖራል። እና አንዱ አንዱን እንዲመስል ወይ ደግሞ አንዱ የአንዱን እንዲወስድ ሳይሆን መጫን ያለብን፣ ልጆቻችን በፍላጎታቸው በማንነታቸው የራሳቸውን የጨዋታ ስልት ይዘው ሲመጡ እኛ እዛ ውስጥ እየገባን እዛ ቦታ ላይ እየተገኘንላቸው የዛን ጨዋታ፣ በተለይ ደግሞ ይሄ የ imagination የአእምሮ ስዕልን የማሳደግ ከፍተኛ የሆነ ስራ መስራት ይኖርብናል። ምክንያቱም imagination ከእውቀት በላይ ነው የሚባሉ even አባባሎች አሉና ምክንያቱም በአእምሯችን የሳልናቸውን፣ በአእምሯችን ያየናቸውን ነገሮች ወደ ተግባር ቀይረን በህይወታችን ላይ ተፈጻሚ ለማድረግ በጣም ትልቁ የሰው ልጅ የተሰጠው ትልቁ ክህሎት ነው። እና ይሄን ደግሞ በልጅነታቸው እንደዚህ ሲጀምሩ፣ በቃቃም በተለያዩ እቃዎች ይዘው የተለያየ ነገር ለመፍጠር ሲጀምሩ ማገዝ ይኖርብናል። ይሄ አንደኛው ቤት ውስጥ በሚሆኑበት ጊዜ የሚያሳልፉበት እኛም በጣም ማገዝ ያለብን የጨዋታ ጨዋታን በጣም ማገዝ ይኖርብናል ማለት ነው። ሌላ ደግሞ ያው አሁን በጣም ብዙ ወላጅ አስቦም የነበረው ትምህርት ቤት ሲሄድ ይደርሳል፣ ማንበቡም ይደርሳል፣ መጻፉም ይደርሳል፣ መማሩም ይደርሳል፣ ሰው እንደፈለገ ይዋል ቤት ውስጥ፣ እንደፈለገች ትዋል ቤት ውስጥ የሚለው ነበረ። አሁን ግን ምንድነው፣ በእርግጠኝነት ቆም ብለንም ልናስብበት የምንችለው ነገር ምንድነው? የልጆቻችንን ጊዜ በአግባቡ መጠቀም ይኖርብናል። ምክንያቱም ልጆች ባነሱ ቁጥር ነገሮችን የማወቅ ብቃታቸው በጣም ከፍተኛ ነው። ስለዚህ ያንን ጊዜያቸውን በአግባቡ እየተጠቀምንላቸው ነው ወይ? ለምሳሌ ማንበብ ሊሆን ይችላል። ማንበብ አንዱ ክህሎት ማደግ አለበት ብለን የምናስበው፣ እውቀትን ልናዳብርበት ወይ ደግሞ እውቀትን ልናገኝበት የምንችልበት አንዱ መሳሪያ ከሆነ ማንበብ፣ ማንበብ ላይ ልጄን እንዴት እያገዝኳት ነው? ተጭነን ማንበብ አለብሽ ብለን በጭንቀት ውስጥ እንድታነብ ወይ ደግሞ ንባብን በግዴታ ሊደረግ የሚገባ ነገር እንደሆነ እንድታስብ ወይንም እንዲያስብ ሳይሆን ንባብን ወደው በተወሰነ ሰዓት ላይ 10 ደቂቃም ትሁን 15 ደቂቃም ትሁን ያንን የንባብ ክህሎት ሊያሳድግላቸው የሚችሉ የተለያዩ መንገዶችን መጠቀም ይኖርብናል ማለት ነው። ቪዲዮ መጠቀም ካለብን ቪዲዮ፣ መጽሐፍ መጠቀም ካለብን መጽሐፎችን እየተጠቀምን የልጆቻችንን የንባብ ክህሎት ለማሳደግ እንቅስቃሴዎችን ማድረግ ይኖርብናል ማለት ነው። ምክንያቱም ብዙዎቻችን ያው ትምህርት ቤቶች ላይ ተስፋ አድርገን ነበር። አሁን ደግሞ የመከፈቱ ጊዜ እየተራዘመ በመጣ ቁጥር የልጆቻችንም ነገሮችን የማወቅ፣ ብዙ ነገሮችን በትንሽ ጊዜ ውስጥ የማወቅ ከፍተኛ ክህሎት አላቸውና ልጆቻችን ያንን የመጠቀም ደግሞ እድሎችን ማመቻቸት ይኖርብናል ማለት ነው። ስለዚህ የንባብ ክህሎታቸውን፣ የስዕል ክህሎት ያለው ይኖራል። ያንን የስዕል ክህሎት ማቴሪያሎችን እያቀረብን፣ የመሳያ ወረቀቶችን፣ ከለሮችን እያቀረብን በተቻለ መጠን ልጆቻችንን እያገዝን ይህንን ክህሎታቸውን እንዲያሳድጉ ማድረግ። የተለያዩ ደግሞ የትምህርታዊ ቪዲዮዎች አሉ፣ ዩቲዩብ ላይ ልናገኛቸው እንችላለን። የተለያዩ ቻናሎች ላይ በተለያየ የትምህርት አይነት ሊሰጡ የሚችሉ የትምህርት አይነቶች አሉና ያው screen time ኣችንን ቀንሰን፣ ያው ቀኑን ሙሉ አንድ ልጅ ማየት አለበት ማለት ሳይሆን screen ም በዚህ ጊዜ ያሉ ደግሞ የልጆቻችን ከፍተኛ የሆነ የ screen ፍቅር አላቸው እና ያ ደግሞ የ screen ፍቅር ወደ ምርታማነት መቀየር እንችላለን። መከልከል፣ ተው ተይ ማለት ሳይሆን ወደ ምርታማነት፣ ወደ ትምህርት ስንቀይረው እሱም ራሱን የቻለ ከፍተኛ የሆነ ጥቅም አለው ማለት ነው። ስለዚህ የልጆቻችንን የ screen ሰዓት ወይ ደግሞ ቴሌቪዥን የሚያዩበትን ሰዓት በመመጠን የተለያዩ ሳይንስ ላይ ሊሆን ይችላል። ለምሳሌ ወደ ሳይንስ የሚያደላ ህፃን ይኖራል ቤት ውስጥ ስለ space ማጥናት የሚፈልግ፣ እሱን በምን ላግዘው፣ የተለያዩ ቪዲዮዎችን እያወረድን ከሳይንስ ጋር የተገናኘ፣ ከ space ጋር የተገናኙ የተለያዩ ማቴሪያሎችን እያቀረብን የእሱን የ talent ወይ ደግሞ የማወቅ ብቃት ከፍ ለማድረግ መሞከር ይኖርብናል ማለት ነው። ስለዚህ ምንድነው ልጆቻችንን የማየት የተለያየ፣ I mean ለመረዳትና ለማየት የሚያስችል የተወሰነ ጊዜ ተሰጥቶናል ማለት ነው፣ በመልካሙ ካየነው። ስለዚህ በዚህ ጊዜያት ውስጥ ልጄን የተሻለ ለማገዝ፣ ልጄን የተሻለ ለመርዳት የሚያስችለኝን እንትኖች ምንድነው ማቴሪያሎችም ሆኑ ማናቸውም resource ኦች ወይንም ደግሞ ግብአቶችን ማሟላት ይኖርብኛል ማለት ነው። ስለዚህ አሁን ምንድነው ቀጥ ብሎ ወላጅን መግባት ካለበት መግባት ካለብን ወደ ልጆቻችን ማገዝ ላይ ነው ማተኮር ያለብን። እርግጥ ነው ትምህርት ቤት ራሱን የቻለ ትልቅ impact አለው ወይ ደግሞ ትልቅ አስተዋጽኦ አለው ለልጆቻችን። እኛ ደግሞ ቤት ውስጥ ደግሞ ስሜታቸውን ከመጠበቅ፣ ይሄን እንዳልኳችሁ ከትንሽነታቸው ጀምሮ ብዙ ነገር ሲሰጣቸው ልጆች ብዙ ነገር የማወቅ ብቃቱ አላቸው እና እሱንም ሰዓታቸውን ከመጠቀም wise ምን እያደረግን ነው እንደ ቤተሰብ የሚለውን ራሳችንን መጠየቅ ይኖርብናል ማለት ነው። ይሄንን በደንብ አተኩረን ፕላን አድርገን ስንፈልግ የሆነ ነገር የምናደርግ፣ ለምሳሌ ዛሬ እኔ የተሰማኝ ማንበብ እንዲያነቡ ከሆነ ያንን ነገር የራሴን ስሜት ማንጸባረቅ አይደለም። ምክንያቱም የልጁም ያለበት የስሜት level በጣም አስፈላጊ ነው ለማየት ማለት ነው። ማንበብ በማይፈልግበት ሰዓት አንድ ልጅ አንብብ ብንለው የመጣላት ስሜት ውስጥ ነው እንጂ የምንገባው ከልጁ ጋር ወይ ከልጃችን ጋር፣ ይሄ ደስተኛ ሆኖ ማንበብ የማይችልበት ወይ ደግሞ መጻፍ አለብህ ብለን በምናስብበት ሰዓት ልጁ የመጻፍ ስሜት ውስጥ ካልሆነ ያንን ጥል ለመፍጠር ሳይሆን የልጃችንን ስሜት ተረድተን፣ የልጆቻችንን ስሜት፣ የሚፈልጉትን ነገር ተረድተን በጣም ደስተኛ ሆኖ እንዲያሳልፉ የሚያስችል የቤት ውስጥ ቆይታ እንዲኖራቸው ማድረግ ይቻላል ማለት ነው። ምክንያቱም አሁን ትምህርት ቤት መቼ እንደሚከፈትም እርግጠኛ አይደለንም። ላልተወሰነ ጊዜ ነው የተባለው እና ያንን ወደ ለመጠቀም በጣም መስራት ቤት ውስጥ ይጠበቅብናል ማለት ነው። ሌላ ጊዜ ደግሞ ማድረግ ያለብን የቅዳሜና የእሁድ ጊዜያቸውን በደንብ እንዲጠቀሙ ደግሞ ከሌሎች ልጆች ጋርም እንዲገናኙ፣ የቤተሰብ ልጆች ሊሆኑ ይችላሉ፣ የወንድም የእህት ልጆች ሊሆኑ ይችላሉ። ከሌሎች ልጆች ጋር የመጫወቻ ጊዜያቸውን በተቻለ መጠን እሱን ማስተካከል ይኖርብናል ማለት ነው። በተለይ አሁን በዚህ በኮቪድም በፍራቻውም በጣም ብዙ ልጆቻችን ቤት ውስጥ ለብቻቸው ነው የቆዩት። አንድ ልጅ ከሆነ ቤት ውስጥ አንድ ብቻውን፣ ሁለት ልጅ ከሆነ ሁለት ለብቻቸው ቤት ውስጥ ነው ረጅሙን ጊዜ almost ከ8 ወር በላይ የቆዩትና ይሄ ደግሞ ቅድም እንዳልኳችሁ ትምህርት ቤት የሚያገኙትን ማህበራዊ ክህሎት በጣም ትልቅ የሆነ ተጽዕኖ ይፈጥርበታል። ስለዚህ ያንን ትንሽም ቢሆን ለማካካስ የሚያስችሉ ከሌሎች ልጆች ጋር የማገናኘት ፕሮግራሞችን መከተል ይኖርብናል ማለት ነው። የቤተሰብ ልጆች ሊሆኑ ይችላሉ እንዳልኩት፣ ወይ ደግሞ መጫወቻ ቦታ ላይ ሄደው የሚያገኟቸው ልጆች ሊሆኑ ይችላሉ። አሁን የመጫወቻ ቦታዎችም ስለተከፈቱ ጥንቃቄያቸውን ጠብቀው ማድረግ ያለባቸውን ነገር አድርገው ከሌሎች ልጆች ጋር እንዲጫወቱ እድሉን መፍጠር ይኖርብናል ማለት ነው። ይሄ ደግሞ ልጆችን ከቤት ውስጥ ካሉ አካባቢ መውጣታቸው በራሱ ራሱን የቻለ ደስታ የሚፈጥር ሆኖ ሳለ ደግሞ ከሌሎች ልጆች ጋር ለመጫወት የሚያደርጉት ጥረት እና ደግሞ ከሌሎች ልጆች ጋር ለመግባባት የሚያደርጉት ጥረት ደግሞ ከትምህርት ቤት አጥተውት የነበረውን ይሄ የማህበራዊ ክህሎት ከሌሎች ልጆች ጋር አብሮ የመሆንን ክህሎት ያዳብሩበታል ማለት ነው። ስለዚህ ይህንንም opportunity ለልጆቻችን መፍጠር ይኖርብናል። ባገኘናት ሰዓት ላይ ባገኘነው አጋጣሚ ቅዳሜ፣ እሁድ ለልጆቻችን ያችን ሰዓት በመወሰን እኛም ያንን ጊዜ ለልጆቻችን ብቻ በመወሰን ከሌሎች ጉዳዮቻችን በመቅረት ለልጆቻችን ብቻ ብለን ባሰብነው ሰዓት ውስጥ ማሳካት እንችላለን ማለት ነው። ስለዚህ ይሄ አንዱ ልጆቻችንን በቆይታቸው ደስተኛ ከሚያደርጋቸው ነገር ውስጥ ነው ማለት ነው። ሌላው ደግሞ ማድረግ ያለበት አሁን አንዳንድ ወላጆችም እያደረጉት ያለው የልጆችን ዝንባሌ ማየት ነው። የልጆችን ዝንባሌ ማለት አሁን አንዳንዱ ልጅ ወደ ዋና ሊያዘነብል ይችላል። አንዳንዱ ልጅ ወደ ኳስ መጫወት ሊያዘነብል ይችላል። አንዳንዱ ደግሞ የራሱ የሆነ የራሱ ዝንባሌ ይኖረዋል እና እነዛን ዝንባሌዎች እንዲጠቀሙበት በዚህ ሰዓት፣ ምክንያቱም በትምህርት ሰዓት ላይ ያው በጣም ረጅሙን የጊዜያቸውን የሚወስደው ትምህርት ቤት መምጣቱ መሄዱ ስለሆነ ያለቻቸውን ጊዜ እኛ በተቻለን ሰዓት ከስራ ሰዓታችን ላይ እየቀነስንም ሆነ የስራ ሰዓታችንም እያመቻቸንም ሆነ ዝንባሌዎቻቸው ላይ እንዲያተኩሩ ማድረግም አንደኛው መንገድ ሊሆን ይችላል። ፈረስ መጋለብ ምናልባት የአንድ ልጅ ዝንባሌው ከሆነ የተለያዩ ፊልሞችን በማየት ወይ ደግሞ ያንን ነገር ላይ በጣም ያለውን ስሜት ደግሞ ደጋግሞ የሚያንጸባርቅልን ከሆነ ያ ልጅ ምናልባት ፈረስ የመጋለብ ከፍተኛ የሆነ ዝንባሌ ይኖረዋል። ስለዚህ ያንን ነገር የማመቻቸት ሁኔታ ውስጥ በጣም ወላጆች ልናስብበት ይገባል። ምክንያቱም ሰዓቱ ረጅም ነው፣ እንደምታዩት ቀኑን ሙሉ ይውላሉ። ከሰኞ እስከ እሁድ ነው ቤት ውስጥ የሚሆኑት እና እኛ ራሳችንን ጊዜያችንን ማስተካከል ከቻለን የልጆቻችንን ጊዜ በእጃችን እንዳለ ነው በዚህ ሰዓት ላይ የምንቆጥረውና እነዚህን ጊዜያቶች ወደ ዝንባሌያቸው እንዲያደሉና ምናልባት የተወሰነ ገንዘብ ሊፈልግ ይችላል፣ ሰዓታችንን የኛን ሰዓት ሊፈልግ ይችላል። ግን ፕላን አድርገነው አቅደነው ግን ማድረግ የምንችለው ነገር ነው እና ዝንባሌዎቻቸው ላይም እንዲያተኩሩ ማድረግም አንደኛው መንገድ ነው ለልጆቻችን ማለት ነው። ሌላው ደግሞ በቤት ውስጥ ቆይታ ብዙ ጊዜ ወላጆች እኛም ሁላችንም የምናደርገው ልጅን መከልከል በጣም ቀላል ነው። ልጅን አንድ ነገር አድርግ ማለት በጣም ቀላል ነው። ግን እኛ ብዙ ጊዜ አድርገናቸው የማንገኝባቸው ነገሮች አሉና ለልጅ ደግሞ ከምንነግረው ምክር ብዙ ጊዜ ለልጅ በጣም አሰልቺ ከመሆኑ የተነሳ ልጆች ምክርን ብዙ የመቀበል possibility ያቸው እየቀነሰ ነው። ለምንድነው? ድርጊት ላይ ያተኮረ ትምህርት ነው ልጆች ብዙ ጊዜ በጣም ተፈጻሚ ሆኖ የምናየው ልጆች ላይ። እና ለዛም ነው ትምህርትም ስንሰጥ ድርጊታዊ ይሁን፣ አብዛኛው ነገር በንክኪ ይሁን፣ በእንቅስቃሴ ይሁን የሚባለውም ልጆች ከምንም በላይ ነገሮችን የሚረዱበት መንገድ ድርጊቶች ናቸው። ስለዚህ እነዛን ድርጊቶች ደግሞ አድርገን እኛ ካልተገኘን ልጆቻችን እኛ የምንፈልገውን ነገር የመሆን ወይ ደግሞ ምሳሌ ብወስድ ልጄ በጣም እውነተኛ እንዲሆን እፈልጋለሁ ወይ ደግሞ የተሰማውን ስሜት እንዲገልጽ እፈልጋለሁ። ግን የሚገልጽበት መንገድ ሰዎችን ሳያስከፋ፣ የሰዎችን መብት ሳይነካ፣ መልካም በሆኑ ባህሪያቶች ላይ የተመሰረተ ስሜት መግለጽን እንዲያውቅልኝ ወይ ደግሞ እንዲማርልኝ እፈልግ ይሆናል። እኔ ግን የራሴን ስሜት የምገልጽበት መንገድ በጣም በቁጣ፣ በጩኸት፣ የሰዎችን መብት በመንካት፣ ሰዎችን በማሳዘን የራሴን ስሜት የምገልጽ ከሆነ የማስተምረው የኔን የስሜት መግለጫ መንገድ እንጂ እንዲሆን የምፈልገውን ነገር አይደለም እያስተማርኩት ያለሁት ማለት ነው። ስለዚህ ማንኛውንም ነገር ልጆች የሚረዱት እኛ ሆነን የምንገኛቸውን ነገሮች ነው። ከምንም በላይ ደግሞ እናትና አባት ለልጆች ከፍተኛውን ድርሻ ይወስዳሉ። እናት የምታደርገው ነገር ልጅ ማድረግ እንዳለበት ያምናል። አባት የሚያደርገውን ነገር ልጅ ማድረግ እንዳለበት ያምናል። ስለዚህ የምናደርጋቸውን ነገሮች ሆነን ካልተገኘን ግን ብዙ ጊዜ ያው የመሳካት እድሉ በጣም የወረደ ነው። እንዳልኳችሁ እኛ ካልሆንን ልጅ ሊያደርገው አይችልም፣ ሊሆን አይችልም። ልጅን እየመታን ሄደህ ሁለተኛ ጓደኛህን ትመታና የምንለው ልጅ ሄዶ ከመማታት ወደ ኋላ አይልም። ምናልባት ልዩነቱ የሚሆነው ምንድነው? የአባቱ ወይ ደግሞ የእናቱ የመኖር ያለመኖር ጉዳይ ነው። እናት ካለች ምናልባት ፍራቻ ሊኖር ስለሚችል እናቱ ጋር ላያደርጉ ይችላል እንጂ ያንን ድርጊት እኛ እያደረግን እስካሳየነው ድረስ የማድረግ እድሉ በጣም ከፍተኛ ነው። ስለዚህ የምናደርጋቸውን ቤት ውስጥ የምንከለክላቸው እንዲጠነቀቁ የምናደርጋቸውን ነገሮች ሁሉ ተጠንቅቀን መጀመሪያ ማስተማር መቻል አለብን። ከዚህ ከኮሮና ጋርም የተገናኘ ሊሆን ይችላል። ልጆቻቸው እንዲታጠቡ እንፈልጋለን፣ እኛ ግን ላንታጠብ እንችላለን። ማስክ እንዲያደርጉ እንፈልግ ይሆናል። በእርግጥ ከ5 ዓመት በታች ያሉ ህጻናቶች ማስክ እንዲያደርጉ ባይመከርም ከዛ ከፍ ያሉ ልጆችን ምናልባት ማስክ እንዲያደርጉ እንጠብቅ ይሆናል። እኛ ግን ማስክ ሳናደርግ ልንወጣ እንችላለን። ስለዚህ የምንጠብቃቸው አብዛኞቹ ነገሮች እኛ የማናደርጋቸው ከሆኑ ልጁንም ላይ መፍረድም አስቸጋሪ ነው። ልጆችም ደግሞ እንዲያደርጉም መጠበቃችን የማይሆን ነገር ይሆናል ማለት ነው። ስለዚህ ለልጆች ማስተማር ካለብን ሆነን በመገኘት ነው። ማንኛውንም ነገር መልካም የሚባሉ ባህሪያቶችን ልጆቻችን እንዲኖራቸው እንፈልጋለን። ሆነን ካልተገኘን ግን ተቃራኒ ነው የሚፈጠረው ማለት ነው። ስለዚህ መልካም ባህሪያቶችን ልጆቻችን ላይ ለማውረስ ወይ ደግሞ ልጆቻችን እንዲሆኑ፣ ሀገራቸውን የሚወዱ፣ ለሰው የሚያዝኑ፣ ሰጪ፣ ፍቅር ያላቸው፣ ሰውን በማንነቱ የሚቀበሉ፣ በጣም የተለያዩ መልካም ማንነቶች እንዲኖራቸው ከፈለግን እኛ ሆነን መገኘት ይኖርብናል ማለት ነው። እንግዲህ የዛሬ ቆይታችን ይሄንን ይመስላል። በሌላ ፕሮግራም ደግሞ በሌላ ሀሳብ ወይ በሌላ ርዕስ እንገናኛለን። አብራችሁን ስለቆያችሁ በጣም አመሰግናለሁ።
የወላጆች ጊዜ። እንደምን አላችሁ ወላጆች? የዛሬ ልጅ አሳዳጊዎች፣ የነገ ሀገር አስረካቢዎች።